ሰላም ውድና የተከበራችሁ ውድ ቤተሰብ፣ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅ፣ ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ ማለት ነው። ውድ ቤተሰቦቼ፣ ዛሬ ሁላችንም የምንማርበት አስተማሪ የሆነ ምርጥ ቪዲዮ ነው ይዤላችሁ የመጣው ማለት ነው። ውድ ቤተሰብ፣ አንዳንድ ጊዜ መልካም ሰዎችን ያብዛልን ማለት ነው። እንዲሁም በአፍ ወይም በአንደበት መልካም ጥሩ ሰው ብሎ ማውራት ሳይሆን ከልብ መልካም የሆነ ሰው እግዚአብሔር እዚች ምድር ላይ ያብዛልን ማለት ነው። እኛንም ደግሞ ከመልካሞቹ ጎን ይመድበን ማለት ነው። ውድ ቤተሰብ፣ እንግዲህ ሁላችንም አይተን ይሆናል ይሄንን ቪዲዮ። አንድ እህታችን ለትውስታ ትንሽ አጠር ያለ ቪዲዮ አስቀምጥላችኋለሁ ማለት ነው። እና ውድ ቤተሰቦቼ፣ እቺ እህታችን የእውነቱ ከሆነ በጣም እያለቀሰች ነበረ ቪዲዮዋን ሰርታ የለቀቀችው ማለት ነው። እንዲሁም እኔ ቪዲዮን ሳይ በጣም ነው የደነገጥኩት ማለት ነው። ምክንያቱም በአሁኑ ሰዓት ሰልችቶናል፣ ከብዶናል፣ በቃ ታመናል የሚል ሰው ነው የበዛ በአሁኑ ሰዓት ማለት ነው። እውነቴን ነው የምላችሁ እና መሄድ ይሻለኛል የሚሉት ናቸው በአሁኑ ሰዓት የበዙት ማለት ነው። እህታችን የእውነት አምራ ነበር ስታለቅስ የነበረው እና በጣም በቃ እኔ እንጃ በጣም ነው የተሰማኝ ቪዲዮዋን ሳይ ማለት ነው። እንዲህ ወዴት እየሄደን ነው? ሰውስ ምን እየሆነ ነው? በቃ የምል ውስጥ ትገባላችሁ አንዳንድ ጊዜ ማለት ነው። እና በጣም ነው ስታለቅስ የነበረው ማለት ነው። እንደውም እኔ ወይ ታማ ይሁን፣ አንዳንድ ጊዜ ጭንቀትም ሊሆን ይችላል፣ ብቻ ታማም ሊሆን ይችላል ብዬ አሰብኩኝ። ምክንያቱም አለቃቀሷ፣ ጥያቄዋ በሚገርም ሁኔታ ግን ራሷ ታማም ሳይሆን ወይ ደግሞ ለራሷ ሳይሆን ለሰው ነው እንደዛ አይነት እንባ ያነባችሁ ማለት ነው። ለተቸገረ፣ መንገድ ዳር ለወደቀ፣ ቱቦ ላይ ለሚተኛ ሰው ነው እንደዛ ስታለቅስ የነበረው ማለት ነው። ይቺ ልጅ በእርግጥ እኔም ሰው ነው ያነሳኝ ከጎዳና፣ ቅርብ ጊዜ ነው የተነሳሁት ብላለች። በራሴ ቻናል ላይ ያው ዩቲዩብ ነበራትና ቪዲዮ ሰርቼ ለቅቄ ነበረ፣ ግን ማንም ሰው አላየለኝም ይመስለኛል። እነዚህ እኚህ የተቸገሩት ልጃቸው ውጭ ዓለም ያለች ይመስለኛል እና ደውላላት ሄዳ ቤተሰቦቿን እንድታይላት ልካት ነው ማለት ነው። እናም ሄዳ ስታያቸው በጣም በሚገርም ሁኔታ ያሉበት ቦታ፣ የሚተኙበት ቦታ፣ የሚኖሩበት ቦታ በጣም በቃ የሚያሳዝን ሆነባት ማለት ነው። እና እንደዛ ሲሆንባት ምን ታደርጋለች እቺ ልጅ? በእውነቱ መልካም ሰው ናት። ቪዲዮ ሰራችላቸው። ያው አንዳንድ ጊዜ ያላደገ ዩቲዩበሮች ወይም ደግሞ ገና የሆኑት ማንም ሰው ስለማይመለከታቸው አልታየላትም ማለት ነው። ማንም የጠየቃት ወይም ማንም እነዚህ ሰዎች የት ናቸው ብለው የጠየቃት የለም። ቪዲዮም አልታየም አለች። አማራጭ በቃ አማራጭ አጣች ማለት ነው። የምታረገውን አጣች። እና ይሄ ቪዲዮ ስላልታየ እኚህ ሰዎች እንዴት አድርጋ በምን መንገድስ መርዳት አለባት የሚለውን ነገር እንግዲህ አስባ ይሄንን ቪዲዮ እባካችሁ አድርሱልኝ ለባለአደራው ብዬ ይሄንን ቪዲዮ ሰርቼ አንዷ ልጅ ለቀቀችላት ይመስለኛል። ይሄ ቪዲዮ ታየ ማለት ነው። እግዚአብሔር ይስጣቸው። እነሱ ጋርም ደርሶ ባላደራ እንደውም ሄዶ እያሉበት ቦታ ድረስ ነው ያያቸው። እግዚአብሔር ይስጠው። እናም እንግዲህ ባላደራው እቺ ልጅ እውነትም ተቸግራ ነው የመል ደርሶላታል። በእውነቱ እግዚአብሔር ይስጠው፣ ፈጣሪ ይስጠው፣ ጤና እድሜ ይስጣቸው የእውነት። እና እንግዲህ ስትጠየቅ እኔ ምን ሆነሽ ነው ያለቀስሽው ስትባል ለእነሱ ነው ያለቀስኩት፣ እንደዛ አማራጭ ሳጣ እስኪ እነሱ ጋር ቪዲዮ አድርሱልኝ ብዬ በዛ ነው ቪዲዮ የሰራሁት አለች ማለት ነው እህታችን። በእውነቱ ከሆነ ባላደራ ሄዶ ሳያቸው እንግዲህ የነበሩበት ወይም ደግሞ ታሟሉ ራሱ ማለት ነው። ታሟሉ፣ ባልና ሚስት ታሟሉ። ምክንያቱም የወደቁበት ቦታ ቦታ አይደለም የምተኙበት፣ ዝናቡ ምኑ ነው የሚወርድባቸው፣ ሽታው አለ፣ የራሱ በሽታ ነው የሚሆነው ማለት ነው። እና እኔ የደነቀኝ የልጅቷ ሀሳብ ወይም ደግሞ የልጅቷ አደራረግ በጣም ነው በቃ የደነቀኝ ማለት ነው። ምክንያቱም መጀመሪያ ጊዜ እንግዲህ ሚዲያ ላይ ሳያት ስታለቅስ እንደዛ በቃ ምን ሆና ነው የተጨነቀችው? ምንስ ነው የጎደላት? እንደው በቃ ችግርስ ነው ያ እንደዛ ያስለቀሳት? በጣም ከፍቷት ማለት ነው። እና ግን እንደዛ ስታነባ እንደዛ ስታለቅስ የነበረ እነዚህ ሰዎች በምን መንገድ መድረስ አለበት፣ በምን መንገድ ሰው እንዲያያቸው ስለምትፈልግ እንደዛ አልቅሳ ነው ቪዲዮ የሰራችላቸው። እግዚአብሔር ይስጣቸው። ባላደራም ይኸው ሄዶ አይተውታል ማለት ነው። እና እንዲሁም ደግሞ እንግዲህ ውድ ኢትዮጵያን መልካም ልብ ያላቸው እጃችሁ ዘርግታችሁ እንደዚህ እንደዚህ አይነት ሰዎችን ማንሳታችሁን ወደኋላ አትበሉ ማለት ነው። በነገራችን ላይ በአሁኑ ሰዓት ትንሽ ትክክለኛ ተረጂ ወይም ደግሞ ትክክለኛ የሚረዳ ሰው፣ ትክክለኛ የተቸገረ ሰውን አይታችሁ ለይታችሁ ገንዘባችሁን አስገቡ ማለት ነው። ማንም ሰው ተነስተው ተቸግሮናል፣ ማንም ሰው ተነስተው ብር አስፈልጎናል ሲሉ ገንዘባችሁን አትላኩ ማለት ነው። ግን ትክክለኛ ሁኑ፣ እርግጠኛ ሁኑ። ገንዘባችሁን ለማን መላክ እንዳለባችሁ ትክክለኛ ስትሆኑ ወይ እርግጠኛ ስትሆኑ መላክ ነው ያለባችሁ ማለት ነው። ምክንያቱም አንዳንድ ጊዜ በውሸት ውሸት የበዛበት ሌብነት መጥተዋል። በዛ መንገድ ደግሞ እናንተ ምናልባት ለተቸገረ ሰው ልትረዱ ይሆናል የሰጣችሁ ማለት ነው። ገንዘባችሁ ግን አጋጉል ቦታ ከወደቀ በጣም ያሳዝናል። ግን የተቸገረ ሰው ካለ ለምስኪን ከረዳችሁ፣ ለምስኪን ከሰጣችሁ ከፈጣሪ ራሱ በረከትን ታገኛላችሁ። እናንተ ያወጣችሁትን ፈጣሪ ይተካላችኋል ማለት ነው። እና ይሄንን ትንሽ በጣም አስቸጋሪ ሆኗል። አሁንማ በፊት ለፊት በአደባባይ እንግዲህ በታመመ ሰው ስም ብር ተሰብስቦ ከዛ በኋላ እንግዲህ አንድ ወንድማችን እንዳያችሁት ማለት ነው። እና ብር አጥፍቻለሁ ልጁ አይድንም ስለተባለ እንደዚህ ብሎ ነገር የለም። እንግዲህ ዳነም አልዳነም ሰውዬ ህይወቱ እስካለች ድረስ ገንዘብ ከተሰበሰበ መሰጠት ነው ያለበት። ወይንም ደግሞ ቤተሰቦች ይኖሩታል፣ ቤተሰቦቹ ችግርን ይቀርፉበታል እንጂ በአንዱ ስም ተለምኖ በተቸገረ ስም ተለምኖ እንደገና ደግሞ አንዱ ሲያጠፋ በጣም ነው በቃ ማንም ሰው ብሩ ተርፎት አይደለም የሚሰጠው። ማንም ሰው ከላዩ ላይ ተርፎት ሳይሆን የተቸገረውን ከኔ ላይ ከምበላ ላይ ቀንሼ እረዳለሁ ብሎ ነው ከኪሱ አውጥቶ የሚሰጠው ማለት ነው። ስለዚህ በአግባቡ ለተቸገረ ሰው ቢደርስ መልካም ነው ባይ ነኝ ማለት ነው። ውድ ቤተሰብ እና እህታችን በእውነቱ እግዚአብሔር አምላክ አንቺም ካለሽበት ችግር፣ ካለሽበት ጭንቀት፣ ካለሽበት መከራ ከቤተሰቦችሽም ጋር ፈጣሪ ያስማማሽ። አድገሽ ትልቅ ቦታ ደርሰሽ የተቸገሩትን የምትረጂ ያድርግሽ ብዬ መርቃታለሁ ይቺ ልጅ ማለት ነው። እና እኔ እውነቱን ለእሷ ነበረ ስጨነቅ የነበረ ማለት ነው። ምክንያቱም ከዚህ በፊትም አንድ እህታችን ብሄድ ይሻለኛል ብላ ጽፋ ነው ፌስቡክ ላይ ህይወቷን ያጠፋችው፣ ህይወቷን ያበላሸችው ማለት ነው። እቺ ደግሞ በእንባ የታጀበ እንደዛ መታ ስታለቅስ በቃ አንዳንድ ጊዜ ተስፋ ቆርጫለሁ፣ በቃ ደክሞኛል፣ ሰልችቶኛል፣ ብሄድ ይሻላል የሚሉት ስለበዙ እውነት በጣም ነበረ ያሳሰበችኝ። ግን ይሄንን ዜና ስሰማ ለተቸገሩ ለተጨነቁት ለመድረስ ይህንን ነገር እንዳደረገች ወይም ደግሞ ይህን ቪዲዮ እንደሰራች ስትናገር ምንኛ ነው የተደሰትኩ ማለት ነው። እና ፈጣሪ ደግሞ በሷ ምንኛ ይደሰታል። እውነቴን ነው ምላችሁ ማለት ነው። ውድ ቤተሰብ እንግዲህ እግዚአብሔር አምላክ እንደዚህ አይነቶችን እህቶችን ወንድሞችን ለሰው ልጆች ሁሉ መልካምን የሚመኙ ካላቸው ላይ አካፍሎ ለተራበ የሚሰጡ እህት ወንድሞችን ያብዛልን ከኛ ከራሳችን ጀምሮ ማለት ነው። እና እንዲሁም ደግሞ በእምነት ወይንም ደግሞ አደርጋለሁ ብሎ ታማኝ ሆኖ ታማኝነቱን ይዘው ለተራበ፣ ለተጨነቀ፣ ለተጎዳ የሚደርሱትን ሰዎች እግዚአብሔር ይጠብቃቸው፣ ክፉ አይንካቸው። የእውነቴን ነው የምላችሁና መንገዳቸው ብርሃን ይሁን። እንዲሁም ደግሞ ደጋጎችን ያብዛልን። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይጠብቅልን። በእውነቱ ይሄ አንድነታችን፣ ፍቅራችን የድሮ የነበረን እግዚአብሔር አምላክ ይመልስልን ማለት ነው ውድ ቤተሰብ። ምክንያቱም ሰላም፣ አንድነት፣ ፍቅራችን ናፍቆናል። እህት ወንድም ተባብለው መጠያየቁ፣ አብሮ ቡና መጠጣቱ፣ አብሮ ብዙ ነገር ማሳለፉ ማለት ነው እና ያንን ፈጣሪ ይመልስልን። መልካም ቆይታ ይሁንላችሁ ውድ ቤተሰቦቼ።